በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህ ሁኔታ የተከሰተው ከመቼ ጀምሮ ነው?
ከቀዶ ጥገናው በኋላ ነው።
ቀደም ብለሽ ብታማክሪ ኖሮ ፊዚዮቴራፒውን ብቻ በማዘዝ ይህ አስጊ የሆነ የቀዶ ጥገና እከላከል ነበር።
ዶክተር ሊሆን እንዳለው ሁሉም ይሄ የእኔ ፋንታ ነው።
ለመሆኑ በቂ የሆነ ምርመራ አድርገዋል?
በቂ የሆኑ ምርመራዎችን አድርጌያለሁ። ውጤቶቹም አሉ።
የመድኃኒት ማዘዣውን ብጽፍልሽም በዚህ አይነት ጉዳይ ላይ ተስፋ ለመቁረጥ ጠቃሚ ነው።
ነገሩ ሁሉ እንዴት ነው?
የፊዚዮቴራፒ ሕክምና የታዘዘላት ሲሆን እነዚህም መድኃኒቶች እየወሰደች የነርቭ፣ የአእምሮና የአጥንት ስፔሻሊስቶችን ማማከር የሚሻል ይሆናል።
ስለ ታዘዘውስ መድኃኒት ዶክተር?
በበኩሌ ላደርግ የምችለው ይህንን ብቻ ነው። በተረፈ እግዚአብሔር ይርዳችሁ።
እማ፣ ፍርሃት አይግባሽ።
እግዚአብሔር ቤትም አለና አልፈራ። አዎ፣ እግዚአብሔር ሁሉም ማድረግ ይቻለዋል። ይህንኑ ነው ማየት የምሻው።
ወደ ስፔሻሊስቶቹ ከቀረብን በኋላ ሕክምናው ይጠናቀቃል።
ይህንኑ ነው ማየት የምሻው።
ለምንድን ነው የፈለግሽው?
ሆ፣ ብዙ ሕክምናን ወሰድኩ። ከጀርባ አጥንቴም ቀዶ ጥገና አደረግኩ። ስቃይና ተስፋ ቢስነቱ ይበቃኛል።
አንቺ በዚህ እንዳለሽ እንተውሻለን።
ስጋ እኮ እንዲበረታ ምግብ ያስፈልገዋል።
ነገር ግን እግዚአብሔር መድኃኒቱን ፈጥሮልናል።
እግዚአብሔር ብቸኛው አዳኜ ነው። የእሱ ፍቃድ ካልታከለበት በስተቀር የዓለም ጥበብ ምንም የማይጠቅምና ሊረዳኝ የማይችል ነው። በእርሱ ስንታመን እግዚአብሔር ይህንን ያደርግልናል። እግዚአብሔር ለእኔ ሲል አንቺን ይጠብቅልኝ። ከአንቺ ጋር በመሆኔን በጸሎትና ቅዱሳን መጻሕፍትን በማንበብ ሰላሜን አገኛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ ከቤት እንደሆነ ተሰማ። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉን የሚነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበት የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው።
ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ለእግዚአብሔር የሚሳነው ነገር የለምና አንቺም በእርሱ ፍቃድ ትድኛለሽ።
ጆርጅ፣ ሜሪ፣ የጥናታችሁ ሰዓት ደርሷልና ጊዜያችሁን አታባክኑ። ለብቻሽ ልንተውሽ አንፈልግ። ጊዜያችሁን አታጥፉ። ግዴታም የለባችሁ። ስፈልጋችሁ ጠራችኋለሁ።
ከሰማነውና ካየነው አንጻር እናቴ እንደምትድን አምናለሁ።
እኔም ተስፋ አድርጋለሁ።
አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ፣ የምህረት አምላክ ሆይ፣ ምህረትን ለኃጢአተኞች ሁሉ ነውና ስለ እኛ መከራን በመቀበል እንጂ ከራሳችን የሆነ የለም። ስለ ሕመሜም አላማርርም። ከሰዎችም ሕመም አንጻር ሲወዳደር እባክህ ይህንን ሕመም ለእኔ መስቀል አድርገው፣ በዚህ ወደ ገነት ያደርሰኝ ዘንድ ይሁን። ስለ ስምህ ጤንነትንና ሕመምን ሀብትና ድህነትን በወጣትነትና በጎልማሳነት እድሜያችንን ስለባረክልን እናመሰግንሃለን። በኑሯችንም በሞታችንም ያንተነንና እንዳስተማርከን ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ኃይል፣ ክብር፣ ምስጋና ለዘላለሙ ያንተ ነውና አሜን። አቤቱ አምላኬ ሆይ፣ አቤቱ አምላኬ እግዚአብሔር ሆይ፣ አንተ ነህና ብቸኛ አዳኜ፣ እባክህ ከዚህ ሕመሜ ፈውሰኝ። አሜን። ባባ፣ እባክህ ወደ መኝታ ሂድ፣ ራስህን አታዳክም። እኛም እያጠናን ነው።
የለም ሜሪ፣ ራሴን ዘና እያደረግኩ ነው። እስከሚደክመኝ ስለማነብ አሁን አልተኛም። ሂጂና አጥኚ።
ጌታ ሆይ፣ ጌታ ሆይ፣ ይሄ ሁሉ እውነት ከሆነ ዘንድ ጤናዬም ያለው በአንተ እጅ ነው። ጌታ ሆይ፣ በክቡር መስቀሉ ስም
ለማመን ያስቸግረኛል።
እናቴ፣ እናቴ፣ ውዷ እናቴ።
ደህና፣ ወዲህ ነይና አረፍ በይ።
አያያይ ብዙ አርፌያለሁ። ሁሉንም ታሪክ ልነግራችሁ እሻለሁ። ማን ነው ይሄ ቄስ አባቴ? በ12 ዓመቱ ቄስ የሆነን በመስማቴ አእምሮዬ እረፍት ሊያገኝ አልቻለም።
የማለት ስለ ቤተ ክርስቲያኑ አታውቁምን? ቄስ ቢፋም 10 ዓመት ሲሆን ከአርኔስ የአስዮት ገዥ የነበረና በዚያ ተሹሞ ከባኩም ቤተ ክርስቲያን ያስተዳደረ ሲሆን አሁንም ድረስ በአስዮት አቅራቢያ በአማልቆሱር ቤተ ክርስቲያን ቅሬታ አጽሙ ይገኛል። እንዲሁም ቄስ ቼኑሴ የሚባል በባልከም መንደር በአሁኑ አሰንታ የኖረ 12 ዓመቱ ነበር። ስለ ክርስቶስ ሰማዕትነትን የተቀበለ ነበር። በገዢዎቹ ፊት ቀርቦ ለጣዖታቱ መስዋዕት ማቅረብን ስለተቃወመ አርኔስ አንገቱ በገመድ ታስሮ በየመንገዱ እንዲጎተት አዘዘ። ማንኛውም የሰው ልጅ ሊሸከመው ያልቻለውን መከራ ሁሉ የተቀበለ ነበር። በስተመጨረሻም አስክሬኑ በእሳት በሚቃጠልበት ጊዜ በእሳቱ ዙሪያ በብርሃን ነጸብራቅ ምስሎች ታይተዋል። እርሱም ሌሎች ያላዩትን ክብር ነበር የተመለከተው። በዙሪያውም ያሉት ሰዎች ጽናቱን በማየት በክርስቶስ ስላመኑ እንዲቃጠል አዘዘ። እንዲሁም ሾርሃ ከአኪሃም በገዢው ትእዛዝ ከፊል አካሉ እንዲቃጠልና በቆስሉም ጨውና ሆምጣጤ እንዲነሰነስበት ተደርጓል። እንደ ጠቦትም ታርዶ በመንደሩ ግድግዳ ተሰቅሎ ነበር።
እኔ የማላቀው ቄስ በአስደናቂ ተአምራቱ ሊፈውሰኝ ይቻለዋልን?
አዎን፣ ምንም እንኳ በዘመን በጊዜና በቦታ ብንለያይም ክርስቶስን እስከተከተልን፣ ክርስቶስን እስከለበስን፣ በቤተ ክርስቲያን ስር ወንድማማች ከሆን በእግዚአብሔር ዘንድ ሁሉ ይቻላልና ሊሆን ይችላል።
እኔ የማስታውሰው ቢኖር እርሱ የእንጨት መስቀል የያዘና በወገቡም ቀበቶ ያሰረ ነበር።
እንዳገላለጥሽ እርሱ አባ ኖብ ኤልናሐሰይ ይሆናል። በ12 ዓመቱ ነበር ሰማዕት የሆነውና በሳማኑድ ቤተ ክርስቲያን ስጋው የተቀበረው።
እሱ መሆን አለበት። በእርግጥም ሰላም እግዚአብሔር ያለበት በራእይም የተመለከትኩት።
እንኳን ደህና መጡ። በዚህ የመጀመሪያው ነው።
እርግጥ ነው።
ተአምር ነው አይደል?
እንዴት አወቁት አባቴ?
የአባ ኖብ መንገድ ነው። ታምራቱም በየጊዜው የሚከሰት ነው።
በርካታ ሰዎች አያውቁትም። እኛም ፈጽሞ ስለ እርሱ አልሰማንም።
ስለ እርሱ ጥቂት ብቻ ነበር የተጻፈው።
ስለ ሁሉም ቅዱሳንና ሰማዕታት ማወቅ መቻል ምንኛ አስፈላጊ ነው። እባክዎ አባቴ።
አዎ፣
ስለዚህ ታላቅ ቅዱስ ሁሉን ልናውቅ እንወዳለን።
እኔም ስለዚህ ቅዱስ ሰማዕት አባ ኖብ በመናገሬ ደስተኛ ነኝ። ቅዱስ አባ ኖብ በነሐሲ መንደር ታልከ ተወለደ። ወላጆቹም በክርስትና የተጉ ስለነበሩ ፈሪሃ እግዚአብሔርና የቤተ ክርስቲያን ፍቅር አስተምረውታል። እርሱም የቤተ ክርስቲያን ፍቅር ያደረበትና ሥርዓተ ቅዳሴን የሚካፈል ነበር። ዕድሜው 12 ዓመት ሲሆን እናቱና አባቱ በሞት ተለዩት። በርካታ ገንዘብም ትተውለት ነበር።
እርሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ።
አባ ኖብ እግዚአብሔር ከእርሶ ጋር ነውና ተባርከዋል።
እግዚአብሔር ብርታቱን ይስጠን። ወላጆቹን በዓመት ውስጥ ላጣ ይሄ ምንኛ ከባድ ነው።
ለሚያምኑ ሞት ማለት ከዚህ ከሙታን ዓለም ወደ ዘላለማዊ ቤት መሄድ ነው።
እግዚአብሔር እምነቱን ይበልጥ ያጠንክርለው።
እንደ እርሱ ያለ እምነትን እሻለሁ።
ለምን መመኘት ብቻ?
ለእግዚአብሔር ምስጋና ይግባውና ቤተሰቡ ለቀሪው ሕይወቱ በርካታ ገንዘብ እኮ ትተውሎታል።
ኃይል ያለው በእምነት እንጂ በገንዘብ አይደለም። ከዲክላኒዮስ ቅጣት ማምለጥ የሚቻለው በገንዘብና በሀብት ሳይሆን በእምነት ነው።
በገንዘብ ምን ልታደርግ ትሻለህ?
ይህን አላውቅም። ገንዘብ የእግዚአብሔር ነው። ነገር ግን እርሱ የሚፈልገውን ሊያደርግ ይችላል።
የመከራው ሰዓትስ እውነት ነውን?
ኖረንም ሆነ ሞትን የእግዚአብሔር ነው። ኖረንም ሆነ ሞትን የእግዚአብሔር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሆይ ክርስቶስ በሥጋ ስለ ኃጢአታችን ሞቷል፣ ስለ ሕግ መተላለፋችንም ቆስሏል። ዓለማችን በዚህ ጌታ ላይ ማመጿ ምንኛ አሰቃቂ ነበር። በእኛም የሚሆነው ይህ ነው። ጌታችን እንደተናገረው የሰይጣን ዓላማው ቤተ ክርስቲያንን በማወክ ሰላሟን እንድታጣ ስለሆነ ይህንን አውቀን ችግሮቹን መጋፈጥ አለብን። ኢየሱስም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። ዛሬም በዚህ ቦታ እርሱ የሰጠንን በቅዳሴ እንካፈላለን። እርሱ ስለሚወደን እኛም ደግሞ እንወደዋለን። ልነግራችሁ የምፈልገውና የምወደው ነገር
ቢኖር
ፈጽሞ ፍርሃት አይኑርባችሁ፣
እናንተም
ከሰማይ አዕዋፍ ትበልጣላችሁና። ምክንያቱም አንዲቷ የራስ ጸጉራችሁ እንኳ ያለ እርሱ ፈቃድ ከራሳችሁ አትረግፍምና። ሥጋን የሚገድሉትን አትፍሯቸው፣ ነገር ግን ሥጋንም ነፍስን በሲኦል ሊገድል የሚቻለውን እርሱን ፍሩት። ወዳጆቼ ሆይ እኛ ራሳችን በጥምቀት ከእርሱ ተወልደናል፣ ከዚያ ዓለምም አይደለንም። እኛ የዘላለም ሕይወት ያለን የእግዚአብሔር ልጆች ነን። እኛ በክርስቶስ ጥምቀት ሰማዕትነት እንቀበላለን። በሐዋርያው ቅዱስ ጳውሎስ አንደበት ሲናገር እናንተ ከእንግዲህ የራሳችሁ አይደላችሁም፣ ክርስቶስ በእኛ ይኖራልና።
መንፈስ ቅዱስ
በዚህ ዓለም በርካታ መከራ እንቀበላለን። በዚህ ዓለም መከራ ብንቀበልም እንኳ ስለ እግዚአብሔር በተሰጠን ጸጋ ነው። የተጠራነው በስሙ እንድናምን ብቻ ሳይሆን መከራ እንድንቀበል ነው። እኛ ስለ እርሱ መከራ እንቀበላለን።
እርሱም በሕይወታችን ይኖራል። ስለዚህ ለዘላለሙ ከእርሱ ጋር በመንግሥቱ እንኖራለን። ምስጋና ይሁን ለአንድ አምላክ አሜን።
ክብር ለእርሶ ይሁን አባ ኖብ።
አባ ኖብ ክብር ለእርሶ ይሁን።
እናንተ ወንድሞቼ ወደ ቤተ ክርስቲያን በመምጣታችሁ ደስተኛ ነኝ። ይኸውም እግዚአብሔር አባታችን እየገለጸልኝ ነበር ስብከቱን የምሰማው። የሰማሁት ሁሉ ለእናንተ አደርጋለሁ።
አልገባኝም።
እኔም አልገባኝም።
ኢየሱስ ለባለጸጋው የተናገረውን ሰምታችኋልን? ያለህን ሁሉ ለድሃ ስጥ፣ በገነትም ደስታን ታገኛለህ። መስቀሌንም ተሸከምና ተከተለኝ።
አንተስ ይህንን ታደርጋለህን?
አዎን፣ ይህስ ቀላል ነው።
ታዲያ እንዴት ትኖራለህ?
እግዚአብሔር ራሱ ሁሉን ያደርግልናል።
በእርግጥ ምን ታደርጋለህ?
ቤተ ክርስቲያኗ በተለይም በዙሪያዋ ያለው የግንብ አጥር ጥገና ሊደረግለትና እርዳታ ያስፈልገዋል። በከተማዋ ያሉት የድሃ ቤተሰቦች ሁሉ አውቃለሁ። ከዛም ገንዘቡንና ወርቁንም እንከፋፍልና ለእነርሱ ማከፋፈል እንጀምራለን።
ዛሬ ሁለተኛ ቀናችን ነው። ሕፃናቱ የሚመገቡት የላቸውም። እግዚአብሔር የሚዘነጋን እስከ መቼ ነው?
እንዴት ያሳፍረናል! በእምነትሽ ጽኚ።
ለዚህ ጉዳይ ምን ትላለህ?
እግዚአብሔርም እንዳለው እናት እንኳን ልጆቿን ትረሳለች፣ እግዚአብሔር ግን ፈጽሞ አይረሳችሁም።
ታዲያ ለእነዚህ ሕፃናት ምን ላደርግላቸው እችላለሁ?
ይህ የኢየሱስ ክርስቶስ ሥራ እንጂ የኛ አይደለም። እግዚአብሔር አምላካችን ሆይ፣ እግዚአብሔር አምላካችን ሆይ፣ እናንተ ታላቁ አምላክ እግዚአብሔር ምን እንደላከልን ታያላችሁ። እኔ እንዳልኩት ነው። ለእርሱ ምንድን ነው የሚሳነው? ጌታችን ኢየሱስ በመስኮት በኩል ስንጠራው ሰምቶናል።
እባክህ ጌታ ይቅር በለኝ። ረሃቡ እጅግ ጽኑ ነውና ተሳሳትኩ። የእናትም አንጀት ሩሩ ሆኖብኝ ነው።
በሮማውያን ወታደሮች በግፍ በግፍ ልጆቻችን ሲሞቱብን ለምን ደካማ አልሆንም?
እያንዳንዳችን በሕይወታችን የእግዚአብሔር ጥገኞች ነን ለካ።
አሁን የፈለግነውን ሁሉ እንገዛለን። ኢየሱስ ግን ፈጽሞ ሊረሳ እንደማይችል ወቂ።
አመሰግናለሁ። ዛሬ አስቸገርኳችሁ አይደል?
ይህንን እንደ ችግር አትቁጠረው።
በዛሬው ስራ እንደተደሰትኩኝ በሕይወቴ ፈጽሞ ተደስቼ አላውቅም። ከእርሱ ጋር በመሆኔ ተደስቻለሁ።
ይህ የመጀመሪያ ነው። ገና እግዚአብሔር የምትሹትን ያደርግላቸዋል።
ሁለተኛው ምንድን ነው?
ለክርስቶስ ስም ሕይወታቸውን መስዋዕት ካደረጉ ከቤተ ክርስቲያን ሰማዕታት አባቶች ወገን እንሆናለን።
አባ ኖብ ለእግዚአብሔር ያላቸው ፍቅር ታላቅ፣ እሱም ይወዳቸዋል።
እግዚአብሔር እኛን ይወደናል። እኛም እንደ አባ ኖብ ልንወደው ይገባል።
ኢየሱስ ክርስቶስ የኔ ጌታ፣ ወደ ገዢዎችና ወደ ነገስታቱ ፊት ቀርቤ እውነትን መናገር እችል ዘንድ ብርታትና ጸጋህን እንዲሰጡኝና እንዲመሩኝ መላእክትን ላክልኝ። ዛሬም ለዘላለሙ ኃይል፣ ክብርና ምስጋና ላንተ ይሁን። አሜን።
ይሄ ደም ነው እንዴ?
አዎ ልጄ፣ ትናንት በእርሻው ሳለን የሮማ ወታደሮች መጥተው አሰቃቂ ግድያ ፈጸሙብን። ወታደሮቹም ልጄን ሊደፍራት ሲሉ ወጣቶቹ ተከላክለው አስጣሉልኝ። ክርስቲያኖች ነን፣ በእምነታችን እንጸናለን ስላሉ ወደ ናዝሬቱ ኢየሱስ እያነቡና እያለቀሱ ቢለምኗቸው በጎራዴና በጦር ወግተው ገደሏቸው።
እና አሁን ምን እያደረጋችሁ ነው?
አስክሬኖቹን ካልቀበረንና ከመሬት የፈሰሰውን ደም ካላጸዳን መጥተው የቀረነውን እንደሚገሉን ነግረውናል።
መሬቱ ደሙን የሚመጣው አይደለም።
እኛን ሊያጠፉን ነው የመጡት። ሊያጠፉን ነው የመጡት።
ከምድር በታች ያሉ መግቢያዎች አይዘጉ።
ልጄ ወዴት ትሄዳለህ?
ወደ ሳማንኡድ።
ልጄ በዚያ ክፉዎች አሉ። የሮማውያን ወታደሮች ቤተ ክርስቲያናትን እያወደሙ ነው። ክርስቶስን የሚያምኑ ክርስቲያኖችንም እያጠፉ ነው። በአሰቃቂም ሁኔታ እየገደሉ ነው።
ስለዚህ ነው እኔም የምሄደው።
ልጄ አንተማ ይህን ለመቋቋም ገና ለጋ ነህ።
ቤተ ክርስቲያን ወጣት ወይም አረጋዊ ስለሆንን ሳይሆን ልጆቿንንና ሁላችንንም ትፈልገናለች።
ታዲያ ምን ለማድረግ ወሰንክ?
ለገዢው ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን በደሙ እንደመሰረታትና እንዳነጻት በራፎቿ እንደማይዘጉ እነግረዋለሁ።
ገና ለጋ ወጣት ነህ፣ መሳሪያም አላነገብክም።
በመሳሪያ ሳይሆን በልቤ ያለው እምነት ተአምራትን ይሰራል።
የምታስበው መከራው ቀላል ሳይሆን ጨካኝና አሰቃቂ ነው።
እኔም በዚች ቦታ ሕይወታቸውን ከሰጡት ሰማዕታት አላንስ።
አሁን እኮ ፈጽሞ እግዚአብሔርን የማይፈሩ አመፀኞችና ልበ ደንዳኖች ናቸው።
እየተከተሉት ያለው የተሳሳተ መንገድ እንደሆነ ሊረዱ ይገባል።
እግዚአብሔር ብርታቱን ይስጥ። እኔ ግን ስላንተ ሐሳብ ገብቶኛል።
ሕይወቱን ስለ ክርስቶስ የሰጠ ሁሉ ዓለምን ያሸንፋል። ደግሞም ዓለምን አሸንፎ ራሱን ቢያጣ ምን አለበት?
ልጄ በልሽሽ፣ እየተመለሱ ነው። እንዲያዩ አልፈልግም።
ደሙ እስካሁን ድረስ እንዳለ ነው።
ከትናንት አንስተን ይኸው መሬቱን እያጸዳን ነው።
ታዲያ ምን ላድርግ? የናዝሬቱ ኢየሱስ ይረዳሃል።
ይህስ ፍትሐዊ አይደለም። ከዚህ በላይ ምን ታደርጉናላችሁ? ከኛስ ምን ትፈልጋላችሁ?
እንዲህ ያለውን አዛውንት መምታት ተገቢ አይደለም።
በል ከዚህ ሂድና ወደዚያ ተጫወት።
ይልቅ እኛ መሳሪያ ሳይሆን በልባችን የእምነትን ትጥቅ ሰንቀናል። ስለዚህ አንፈራም።
እንዲህ ያለውን የጨዋታ ጨዋታ እንድታቆሙ ለዛሬ ትቻችኋለሁ። ነገ ደግሞ እመጣለሁ። ታዲያ ደም ነገር ብመለከት ግን ትናንት እንደሞቱት በእናንተ ላይ እንዲህ ይሆናል። ይገባችኋል?
ገብቶኛል፣ ገብቶኛል። ይህ ስለ ድካማችን ከእግዚአብሔር የመጣ ነው።
እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል?
የኔ ልጅ ጀግና ነህ። በዚህም ጊዜ እድለኛ ነህ። ነገር ግን ሁሌም ላይሆን ይችላል።
እርፍ ጨብጦ ወደ ኋላ የሚያርስ የለም።
ስለ አንተ እጨነቃለሁ። ረጅም ዕድሜ ይሁንልህ። የኔስ መጨረሻ ተቃርቧል።
ሰላም ላንተ ይሁን።
በል ሂድ የኔ ልጅ፣ እግዚአብሔር በኑሮ ሁሉ ሰላምን ያምጣል።
መንገዱ ረጅም ነው።
ጌታ ሆይ፣ ብልሁን ሰው ወደ አንተ መንገድ እንዲያደርሰው ከዋክብትን ልከህ ስምህንም ለእነዚያ በስምህ በሚቀልዱትና አንተን ትተው ጣዖታትን በሚያመልኩት ላይ የመዓቱን እሳት አውርድባቸው። አቤቱ አምላኬ ሆይ፣ አዳምና ልጆቹን ወደ መንግሥትህ መምጣታቸውን የተቀበልክ እኔንም ጸሎቴን ስማኝ። በቅዱሱ ስምህ የሚያበረታኝንና የሚያጠነክረኝን መልአክ ላክልኝ።
ሰላም ላንተ ይሁን ብፁዕ አባ ኖብ። ከአምላክህ የመጣልህ የሰላም መልእክት ነው። እኔ ሊቀ መላእክት ቅዱስ ሚካኤል ነኝ። አንተን ረዳ ዘንድ ከእግዚአብሔር ተልኬያለሁ። ነገ በማለዳ ተነስና ወደ ገዢው ዘንድ ሂድ። በጌታችን በመድኃኒታችን በኢየሱስ ክርስቶስ እንዲያምን ንገረው። ለ3 ቀናት በግርፋት ያሰቃይሃል። እኔ ግን ኃይልን እሰጥሃለሁ፣ ከቁስልህም ትድናለህ። ከዛም ወደ አትረብ ወስደው በአሰቃቂ ሁኔታ ይገርፉሃል። ስለ አንተ እኔ እገለጣለሁ፣ ሰይጣንና ሰራዊቱም ይረዳሉ። በሄድክበት ሁሉ ካንተ ጋር እሆናለሁ። ሰላም ላንተ ይሁን ብፁዕ አባ ኖብ። የእግዚአብሔር ሰላም ካንተ ጋር ይሁን።
አመሰግናለሁ ጌቴ፣ አመሰግናለሁ ጌቴ።
ክርስቲያን ብለው ራሳቸውን ከሚጠሩ ከነዚህ እስካሁን ድረስ በሮማውያን ግዛት እንዲህ ያለ ጽናት አይተን አናውቅም። እነርሱም አምላካችን ወደ ገነት መንግሥት ያስገባናል ይላል። ለምን? እንዴት ሊሆን ይችላል? ምንም ረዳት የሌላቸው የደካሞች ጥርቅም ነው። ምንም ማድረግ አይችሉም። ሻሞላ ወይም ሳንጃ መያዝ፣ ድንጋይ እንኳን መሸከም አይችሉም። ሐሳባቸው በሮማውያን ግዛቶች ላይ ማመፅ ነው። እኛ ኃያላን ታላቅና የሥልጣን ባለቤት የሆን ሮማውያን ስናሸብር ኖረናል። ግዛታችን እስካመፁ ድረስ ይቀጣሉ። ኃያላን ነን ብለው የተነሱትን እንኳ በፈረሶቻችን ኮቴ በቁጥጥር ስር አውለናል። እነዚህም አይቀርላቸውም። ካመጹማ አበቃላቸው። ይኸውም ችግር እስከ መጨረሻው እንዲያቆም እስከ ሮም ድረስ መልእክቴን እልካለሁ።
ለምንድን ነው ይህንን ሽማግሌ የምታንገላታው?
ወዲያ ሂድና ተጫወት።
መሳሪያ ሳይሆን በልባችን የእምነትን ትጥቅ ሰንቀናል። ስለዚህ አንፈራም። እኔ በጌታዬ በኢየሱስ ክርስቶስ አምናለሁ። የፈለግከውን ብታደርግ ለኢየሱስ ክርስቶስ ብቻ ሰግዳለሁ።
ስምህ ማን ነው?
አባ ነው።
አባ ኖብ፣ እድሜ ስንት ነው?
12 ዓመቴ ነው።
ከየት ነው የመጣኸው?
ከናሂሳ።
አሁን እዚህ የመጣው ንጉሱ እንዲመራ ያደረጉትን አማልክት ለመሳደብ ነው? አንተን እኮ ነው።
ለዚህ ነው እበቃለሁ። በዚህ ጎራዴ ጨርሰዋለሁ። እነዚያ ደካሞች የተሳሳተውን ይህን ሕፃን መግደል ተገቢ አይደለም።
በቅድሚያ ትክክለኛውን መንገድ ልናሳየው ይገባል። የአቋሙን ካልቀየረ እኔ ራሴ ነኝ የማነጋግረው።
እኔ ከመንደር የመጣሁት ሰማይና ምድርን፣ ፀሐይና ጨረቃን፣ ባህርንም በውስጧ ያሉትን ሁሉ ለፈጠረ ለእውነተኛ አምላክ ለኢየሱስ ክርስቶስ ልመሰክር እንጂ ለእነዚህ ማየትና መስማት ማሰብ ለማይችሉ የሰው እጅ ሥራ ለሆኑ ራሳቸውን ማዳን ሌሎቹንም ማዳን ለማይችሉ አሻንጉሊቶች ልመሰክር አይደለም።
አንተ ቅጣት የማትችል ገና ጨቅላ ሕፃን ነህ። እኔን የምትሰማ ከሆነ ከግዛቶቹ የአንዱ መሪ አደርግሃለሁ። ሁሉም እንዲያከብሩህ ከነገስታቱ ልጅ አንዱ አደርግሃለሁ። ምክንያቱም አማልክቱ ልጆች ይወዳሉ። እኔ ጎበዝ አደንቃለሁ። ጀግንነትና ውበት የተላበሰ እንዳንተ አይነት ሕፃን።
አማልክት ከእርሳቸው ከሞላህ በኋላ ሰዎች ያንተ ልጅ እንዲሆኑልህ አክብሮትን እንዲያገኙ ከአንዳቸው የነገስታት ልጆች የሚዳሩ ናቸው።
ያለውን ስድብ ከቀጠልክ ምን ሊከተል እንደሚችል አታውቅምን?
ስጋን የሚገሉትን አትፍሯቸው፣ ነፍስንም ስጋንም እንጂ።
ምን ማለት ነው? ስጋን የገደለ እኮ ነፍስንም ይችላል።
ይህ ያንተ እምነት ይሆናል። የኛ ግን ስጋ ሟች ነው፣ ነፍስ ግን ሕያው ናት።
ትክክል ነበርክ። እንዲህ ያለ ተሳዳቢ ልጅ አላየውም። ለሌሎች መቀጣጫና ምሳሌ አድርግልኝ። ታዛዥ ነኝ ጌታዬ። በንዴት እንዳትገድለው፣ ሲሰቃይ ማየት እሻለሁ። እሺ ንጉሥ ሆይ። ለምሽት ምንድን ነው ትእዛዙ ንጉሥ ሆይ? ራቁቱን አራት ጊዜ ግረፈው። ቁስለት የሌለው ግርፋት አይቆጠርም። እሺ ንጉሥ ሆይ። ደም ሲፈሰው ማየት እሻለሁ።
ማድረግ ይኖርብናል።
እኔና ባኖብ የተባለውን ልጅ ሂድና አምጣልኝ፣ ወይኑን አምጣልኝ። እሱ በሰባት ሰንሰለት ከታሰሩት አደገኛ ወንጀለኞች ጋር አመፃን ለማድረግ እያነሳሳቸው ነው። ምን እየሰራችሁ ነው? በትእዛዝ መሰረት ሰማዕትነቱ እንዲቀር በሚል ሳንገለው ቀርተናል። ጌቶች ሆይ፣ ይህ መጥፎ ዜና ነው። ባኖብ እስር ቤት ያሉትን ክርስቲያኖች ሁሉ በአምላካቸው በመተማመን ነፃ አወጣቸው። ከዚህ የተነሳ ጩኸታቸው በሁሉም ቦታ ይሰማል። እናንተ ምን እየሰራችሁ ነበር? ምን ያላችሁ እናንተ? 8000 ጦረኛ ወታደር እነሱን ማዋጥ ነበረበት። በትክክል አለቃዬ። ባኖብን ለማሰር አንዳቸውን ልከሃል? በዚህ ሊሆን ይችላል። እንግዲህ የሆነ ነገር ነው። ይህን ደም አፋሳሽ አመፅ ያነስነሳው ለምን በሰንሰለት ታሰረ ብሎ ነው። ነጻ ቢሆን ይበልጥ ይሰራ ነበር። ይህንን ታሪክ ለማጥፋት መፍትሄ ሊኖረን ይገባል። እርሱ እውነት ቅዠት ይሆናል እንጂ የረባ ታሪክ የለውም። እኛ ስርን ሮጠን እንዳታመልጥ ነበር። ነገር ግን እነርሱ እንዲወጡና እንዲሞቱ አድርገህ አንተ ደህና ሆነህ ተቀምጠሃል።
ሕይወትና ሞትስ በጌታችን ኢየሱስ ክርስቶስ እንጂ በአንተስ አይደለም።
አንተ ወደዚች ከተማ ከመጣ ወዲህ ሕዝቡ ለአማልክቶቻችን እንዳይሰግዱ አሳመጽክ። አሁን ይህን ካልፈጸምክ እገልሃለሁ።
እኛ ክርስቲያኖች ነን። በሌሎች አማልክት አናምንም። ከቅዱስ አባ ኖብ አምላክ በቀር ሌላ የለም። የሰማኑድ ገዥ ሽባ ስለሆነ መንቀሳቀስ አይችልም።
አብድሃል እንዴ? አእምሯችሁ ምን ነክቶታል?
ወደ አእምሯችን ተመልሰናል። ቀድሞ እብዶችና ሙታን ነበር። አሁን ግን ሕያው ነን።
አሁኑኑ የሰማኑድን ገዥ ጠፍረህ አምጣልኝ።
እንዲሁ እንዳለ አትለቀኝምን?
ከአትረብ ግዛት ምስክር ከመምጣቱ በፊት አይሆንም። እነርሱም ካላዩና ካልሰሙ አያምኑም።
ለኢየሱስ ክርስቶስ ክብር ምስጋና ይግባው። ምንድን ነው የሆንከው? እርሱን ጠይቀው።
በኢየሱስ ክርስቶስ ስም አምኗል። እርሱም ዓይናቸው እንደበራላቸው ወታደሮች ነጻ ተፈቷል።
ለኢየሱስ ክርስቶስ ምስጋና ይግባው። ለጌታ ለኢየሱስ ክርስቶስ ክብር ይገባዋል።
አብደሃል። ይህ የማይታመን ነው።
ልብ በልና አንድ ጊዜ እርሱን ተመልከተው።
አንተም እንደ እርሱ ትናገራለህ። አንድ ተጨማሪ ዕድል እሰጥሃለሁ። ወደ ነበርክበት ተመለስ። ወታደሮችም ተመሳሳይ ዕድል ይኖራቸዋል።
ራስህን አታታልል። ፈጽሞ ይህን አመለካከቴን አልሽረውም።
በራስህና በወታደሮች ሕይወት ቁማር ትጫወታለህን?
በፍጹም አሸናፊዎቹ እኛ ነን።
እርግጠኛ ነህን?
እኔ ጋር አብሮ እንደሆነ እርግጠኛ ነኝ።
የሳምኖድ ገዥ፣ አንተም አምነሃል። እነሱንም አስተባብረሃል። ለሌሎችም ምሳሌ ትሆናላችሁ። ያንን በእርሱ አእምሮ የተጫወተባችሁን ጠፍር አምጣልኝ። ለአማልክቶች የምትሰግድ ብቻ ቢሆን አንተንና በአንተ ጨዋታ ምርኮኛ ላደረግኳቸው ሁሉ ምሕረትን አደርጋለሁ።
የምህረት አምላክ ኢየሱስ ክርስቶስ ብቻ ነው ምህረትን ሊያደርግልን የሚቻለው።
የእኛ አማልክት ምንም አይነት አይደሉምን? ይቅር ሊሉና ሊመለኩ አይገባምን?
የአንተ አሻንጉሊቶች ምንም የማያውቁና ሊገባቸው የማይችሉ።
አንተ ይህን ያህል ድፍረት በፊቴ አማልክቶችን አትፈራምን?
ከጌታዬ ከኢየሱስ ክርስቶስ በቀር ማንንም አልፈራም።
በል በሱ 100 ያህል ግርፋት በጀርባው አሳረፍበት። ከዛም መርዝ አድርጉና እሳት ከስሩ እያነደዳችሁ የጋለ ወንበር ላይ አስቀምጡት።
ከእሳት ነበልባል ሲያድነኝ በእውነት እየተመለከታችሁ አሁንም እነዚህን የድንጋይ ምስሎች እያያችሁ ራሳችሁን ታታልላላችሁ።
የማሰቃየውን ቅጥር ግቢ ለእነዚህ ለአማልክቶቻችን ለማይሰግዱ በግዛታችን ሁከትን ለሚፈጥሩት ሁሉ የከተማይቱ ሕዝብ መቀጣጫ እንዲሆን አዘጋጁልኝ።
በሰማይም ቢሆንም በምድርም ቢሆን ከቅዱሱ አባ ኖብ አምላክ በቀር ሌላ የለም።
በቅዱስ አካልም ታላላቅ ታምራት ይደረጋሉ። ስምህን የጠራ ለዘላለም ይባረካል፣ ከደዌውም እግዚአብሔር ይፈውሰዋል። በስምህ በታነጸው ቤተ ክርስቲያን መጥቶ የጸለየ እግዚአብሔር ጸሎቱን ይሰማዋል።
ከቅዱስ አባ ኖብ አምላክ በስተቀር
በማናቸውም አናምንም።
ይህን ምትሃተኛ የገዢውን ውሳኔ እስኪያገኝ ወደ ወህኒ ወርውረው።
የሚጸድቁት ይህንን የሙታን ዓለም ንቀው ዘላለማዊ ሕይወትን የመረጡ የዚህን ዓለም ደስታ ሳይሆን በክርስቶስ ያለውን የሚሹ ናቸው።
በሰማይም ቢሆን በምድርም ቢሆን ከቅዱሱ አባ ኖብ አምላክ በቀር ሌላ የለም።
ከሺህ ቢበልጡም እነዛን የአባ ኖብ ተከታዮች ያዝልኝ። ከዚያ ከድውይ ምንም አይነት ሁከት አልሻም። እሺ ጌቶች፣ የአትረብን ጎዳና በደም ጎርፍ እናጥለቀልቀዋለን። ይህ ልጅ ምን ማደርገው? ምንም ነገር ባይፈጠር እንኳ እርሱ ከሁሉ ማልዶ ነው የሚነሳው። ይህ ያለንበትን አቋም ከዋዠቀ ንጉሡና አፄው ከዚህ በላይ ሊታገሰን አይችልም።
ወደ አሌክሳንድሪያ ይላክና ከዚህ ሁከት ፈጣሪ እንገላገላለን።
ትክክል ነህ። መልእክትም እልክበታለሁ።
ላላላላላላ የአትረቡ ገዢ ይህን ያህል ደካማውን ነው። ይሄ ልጅ ያቃተው እኔ እንዳገባባለት ያቀረበው ስለ ግዛቱና መንግስት ስጋት ያደረበት ልጁን በመፍራቱ አይደለም። እኔ እንደኔ የዚህ ልጅ ትምህርት በማመናቸው እብዶች ናቸው። እኛ አሌክሳንድሪያዎች ግን ይህን ልጅ እናጠፋዋለን። ይህ ልጅ ነው አባኖብ ማለት። በአንተ አልፈርድም። ክርስቲያን በመሆንህና በዚህ በጎ ስያሜ በመጠራትህ ልትኮራ ይገባሃል። እኛ የማናቸውንም የእምነት ነጻነት አንቃወምም። የተሰጠህም ጸጋ ከሮማውያን ወታደሮች የላቀ ስለሆነ እኮራብሃለሁ። አሁን አንተን የእኔ ተተኪ አደርግሃለሁ። ግን እንዴት ነው አባሎንን ካላመለክና ለግዛቲቱ ሕግ ካልተገዛ የእኔ ልጅ ልትሆን የምትችለው?
እምነቴን ልትፈታተነኝ አትሞክር። የእኔ እምነት ሕያው ነው።
ያንተን ክርስቶስ ተወውና አባሎንን አምልክ፣ የንጉሡንም ትእዛዝ አክብር።
ያንተን ጣዖት ሆነ ያንተን ግዛት ወዲያ ተዋቸው፣ ተዋቸው።
በእሳት የጋለ ብረትና ካውያ መጥተህ ጆሮቹንና ዓይኖቹን አቃጥላቸው። ከዚያም እስኪሞት ወደ ወህኒ ወርውሩት።
ጻድቃንን በጌታ የሚያበረታቸው ሰማዕታት ይድመ።
ከዚህ በፊት ባልታየ መልኩ ትቀጣለህ።
ያሻህን ሁሉ ልታደርግ ትችላለህ። የኔ ጌታ ኢየሱስ ክርስቶስ ስጋን እንጂ ነፍስን ሊያጠፋ የማይቻለውን አትፍሩ። ነገር ግን ስጋንም ነፍስንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩ ይላልና።
ይህ ልጅ እውነተኛ መናፍስት ነው። መፍትሄው ማሰቃየት ሳይሆን ከማንነቱ አንጻር ያለውን ተጋድሎ መመዘን ነው። ወስነሃል?
ሀሳብ አይግባው። እኛ በእስክንድርያ ያለን ሶስት ታላላቅ አስማተኞች ነን። ማንኛውም የሰው ኃይል ሊቋቋመን የማይችል ሲሆን አደገኛና መርዛማ እባቦችን ማጉረፍ የምንችል ነን። ሶስቱ እባቦች 500 ያህል ሰዎችን ይገላሉ። ታዲያ ይህ ልጅ እንዴት ይቋቋሟቸዋል? ልጁንና እባቦቹን በጨለማ ክፍል ይተዋቸው። እናም ጨለማው ወገግ ሳይል ስለ እርሱ አንዲት ነገር አይሰሙ።
አቤቱ ጌታዬ ሆይ፣ ዳንኤልን በአንበሶች ጉድጓድ በተወረወረ ጊዜ አፋቸውን እንደዘጋ ሁሉ ስለ ቸርነትህና ስለ ስምህ ብለህ የእነዚህን እባብ አፋቸውን ዝጋ።
እናንተ መርዛማ እባቦች ካጠገቡ እንዳትደርሱ በሰላም ይሁን።
በራፉን ክፈተውና የአጥንቶቹ ቅሪቶች እንዳሉ ተመልከት። ምንድን ነው ነገሩ? ተነድፏልን?
አላወኩም። እስቲ እናያለን።
አንተ በእርግጥ አደገኛ አስማተኛ ነህ።
ይህ አስማት አይደለም፣ የእግዚአብሔር ኃይል ነው። ቃል ኪዳኑ የታመነ ነው። በቃሉ ለእናንተ እላችኋለሁ፣ ጊንጦችና እባቦች ከእግራችሁ በታች ልታደርጉ ስልጣንን ሰጥቻችኋለሁ፣ ለጠላቶቻችሁ እጅ አትሰጡም ብላ።
እኔ አላምንም። እርሱ ስልጣን መስጠቱን። ስልጣን እኮ ለንጉሥ ብቻ ነው የሚሰጠው።
ምድራዊ በሆነና በሚታይ ነገር ብቻ አትመን። ይህንኑ ምስክርነት ደግሞ ያሳይሃል። ልትክዳቸው የማትችላቸውን ነገር በራስህ ላይ ተመልከት። የገዢውን አካል ቀና አድርገውና በአንገቱ ዙሪያ አስተውለው። እኛ በክፉ ፈንታ ክፉ አንመልስም። በመጽሐፍ ቅዱሳችንም በክፉ ፈንታ ክፉ አትመልሱ፣ የሚሰድቧችሁንም መርቁ ነው የሚለው።
እኔም በጌታ ኢየሱስ ክርስቶስ ስም እለምንሃለሁ፣ ይህን እባብ እንዳይነድፈኝ አድርግልኝ።
ከላዩ ውረድ፣ እንዳትነካው።
የጌታ የኢየሱስ ክርስቶስ ስም የተባረከ ነው። ከዚህ ቀደም ፈጽሞ እንዲህ አይነት ነገር አላየንም። ለኢየሱስ ክርስቶስ ስም ምስጋና ይግባው።
ይህ ልጅ
ስልጣኔን እየተጋፋኝ ነው። እርሱ ካለ
እኔ መኖርም ሆነ
መግዛት እንደማልችል ስልጣኔንም እንደማጣ ይሰማኛል። ክብሬን እንዳቃለለ፣ በሕዝብ ፊት እንዳቃለለኝ ለአማልክቱ እንዲሰዋ አስገድደዋለሁ። ይህም የታላቁ ንጉሥ መንግሥት እንጂ የልጆች ጨዋታ አይደለም።
ከራስህ ላይ የእግዚአብሔርን ሥራ አይተህ ይህንን አጸያፊ ቃል ስትናገር አታፍርም?
በጋን ውስጥ የፈላ ውሃ አዘጋጁ። በውስጡም ነዳጅ ጋዝና ሰልፈር ጨምሩበትና ይህን ልጅ ውስጡ
ስለ ጽናትህ፣ ስለፈሰሰው ደምህና ስለ ሰማዕትነትህ ነው። ጁልያስ ኤልአክፋስን ቅዱስ ሥጋህን ወደ መንደርህ እንዲያመጣው አዝዣለሁ። ካንተም በኋላ ልጁን በስምህ የሰየመ ከመከራ ሁሉ ይጠበቃል። ቅዱስ አካል ያረፈበት መንደርና ስላንተ የሚያገለግሉትን ሁሉ እባርካቸዋለሁ። ከተባረኩስ እንዳንተ ነው። የነገሥታትን ኃይል ሁሉ ያሸነፍክ አንተን የወለደች ማኅፀንና ያረፍክባት መንደር የተባረከች ናት። አንተ በእግዚአብሔር ስም ሰማዕት ስለሆንክ ያየሁትንና የሰማሁትን ሁሉ እንድጽፈው በትውልድም እንዲተላለፍ ይፈቀድልኝ።
ገዢው ጥሩ ዜና እንዳደርስ ወደ አደባባዩ ልኮናል።
ጥሩ ዜና መሆን አለበት።
ያ ልጅ ተመልሶ ቢመጣ ምን እንደሚደረግ አላውቅም።
እርሱ ከጥቀርሻ ጋዝ ሰልፈርና ቀላጭ እርሳስ ቅልቅልና ከፈላ ውሃ ሊጠነክር አይችልም።
የማይቻል ነው፣ የማይቻል ነው። የሰይጣን ጉልበት እንኳን የእሱን ያህል ሊጠነክር አይችልም። ልቆራረጠው እመኝ ነበር። እሱን ልጅ ባላስወግደው ኖሮ እረፍት አላገኝም ነበር።
ልጅ ብትቃወም በሁሉም ፊት ክብርን ትነጠቃለህ። እርሱን ማሰቃየት ብትቀጥል ዘላለማዊ ረፍትን ትሰጠዋለህ። ከእርሱ ጋር ያሉትንም እንዲሁ። እርሱን በመግደልህ አዝናለሁ። ልዑል እግዚአብሔር ሆይ፣ አባ ኖብና ቅዱሳን ስለ አንተ መከራን ስለ መቀበላቸው ምስክር ነኝ።
አንተ ትክክል ነህ። መልእክቴን ጨርሻለሁ። ስለ ሰማዕትነቴን የክብር አክሊል ልደፋ መጥቻለሁ።
የአገልጋዮች ሰይፍ አንገቱን ይቆርጣል።
ጉልበቴ።